ተፈጥሯዊ የሆነ የህፃናት የቋንቋ እድገት ምን ይመስላል? ሰላም፣ ዶክተር ረድኤት ነኝ፣ የህፃናት ሕክምና ስፔሻሊስት በተክለ ሃይማኖት ሆስፒታል። ስለ ቋንቋ ስናወራ ሁለት ነገሮችን ማሰብ ይኖርብናል። አንደኛው ማውራት ሲሆን ሁለተኛው ደግሞ መስማትና መረዳት ነው። በሕክምና ቋንቋው receptive እና expressive language እንላቸዋለን። ህፃናት ከ0 እስከ 3 ወር ባሉት ጊዜያቶች ውስጥ የሚግባቡት በማልቀስ ነው። ከዛ በተጨማሪ ጩኸት ያለው ድምፅ ሲሰሙ startled ይሆናሉ ወይም የመደንገጥ ስሜት ያሳያሉ። ከ3 ወር እስከ 6 ወር ጊዜ ባለው ውስጥ babbling ወይም cooing ይጀምራሉ። ይሄ ማለት vowel sound እና consonant sound ን መጠቀም ማለት ነው። ከዛ ውጪ ስማቸው ሲጠራ respond ያደርጋሉ ወይም ፊታቸውን ያዞራሉ። ከ6 ወር እስከ 9 ወር ባለ ጊዜ gesture ን imitate ማድረግ ይጀምራሉ። ይሄ ማለት ቻው ቻው ስትሏቸው ቻው ቻው ይላሉ፣ ወይም hi ስትሏቸው hi ይላሉ ማለት ነው። ከ9 ወር እስከ 1 ዓመት የመጀመሪያ ቃላታቸውን ይናገራሉ። ይሄም እማማ ሊሆን ይችላል፣ አባባ ሊሆን ይችላል። ግን ለይተው ለእናት ወይም ለአባት አይደለም፣ ለሁሉም ነው የሚጠቀሙት። በ1 ዓመት ከ3 ወራቸው እማማን ለእናት አባባን ለአባት መጠቀም ይጀምራሉ። እስከ 10 አዳዲስ ቃላቶችን ይማራሉ። በ1 ዓመት ከ6 ወር 50 አዳዲስ ቃላቶችን ይማራሉ። የሚፈልጉትን በጣታቸው ይጠቁማሉ። የሰውነት አካላታቸውን መለየት ይጀምራሉ። በ2 ዓመታቸው ሁለት ቃላትን በመገጣጠም አረፍተ ነገር ይሰራሉ። የተነገራቸውን ቃላቶችን በፍጥነት ይይዛሉ። በ3 ዓመታቸው ሶስት ቃላት ያለው አረፍተ ነገር ይመሰርታሉ። ከወላጅ ውጭ ያለ ማንኛውም ሰው ንግግራቸውን በደንብ ይረዳል። ታዲያ እስካሁን ያወራነው አብዛኞቹ ህፃናት የሚያድጉበትን way ነው እንጂ አንዳንዶቹ ህፃናት ሊፈጥኑ፣ አንዳንዶቹ ህፃናት ደግሞ ሊዘገዩ ይችላሉ። ግን እንደ ህፃናት ሕክምና ስፔሻሊስት መቼ ነው የህፃናት ቋንቋ ዘገየ የምንለው የሚለውን ስናይ፣ አንደኛ በ1 ዓመታቸው ምንም አይነት ቃላት ማያወጡ ከሆነ፣ በ1 ዓመት ከ3 ወራቸው ደግሞ ወይ እማማ ወይ አባባ ወይም አንድ ቃል ማይናገሩ ከሆነ፣ በ1 ዓመት ከ6 ወራቸው ደግሞ ቢያንስ 15 አዳዲስ ቃላቶችን የማያውቁ ከሆነ፣ በ2 ዓመታቸው ሁለት ቃላትን ገጣጥሞ አረፍተ ነገር ማይሰሩ ከሆነ፣ ወይም ደግሞ ከሰውነታቸው ቢያንስ ሶስቱን ለይተው ማያውቁ ከሆነ፣ በ3 ዓመታቸው ከወላጅ ውጭ ያለ ሰው understand የሚያደርገውን አይነት ቋንቋ ከሌላቸው የህፃናት ሕክምና ስፔሻሊስት ጋር ሄዶ ማሳየት ያስፈልጋል ማለት ነው። ሌሎች ጥያቄዎች ካሏችሁ comment ላይ አስቀምጡልን። ተክለ ሃይማኖት ጠቅላላ ሆስፒታል፣ ዓላማችን ህሙማን
ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት ሆስፒታል።